በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ወይእዜሰ በክርስቶስ ተሐደሰ ኩሉ ዘኮነ ወኀለፈ ዘትካት ወናሁ ኮነ ሐዲሰ ኩሉ። አሁንም የሆነው ሁሉ በክርስቶስ ታደሰ፣ የቀደመው አለፈ፣ እነሆ ሁሉም አዲስ ሆነ። ሁለተኛ ቆሮንቶስ 5:17። በሕሊና የማያገኙት ምጡቅ፣ በልቡናም የማይረዱት ስውር፣ አንስርት የማይደርሱበት ረጅም፣ ከተራሮች ራስ ይልቅ ከፍ ያለ፣ የጥበበኞችን ምክር የሚያጠፋ ጥበበኛ፣ የዝንጉዎችን ብርሃን የሚያደርቅ ከሃሊ፣ ስሙ ለዘላለም እስከ ዘላለም የተመሰገነ ይሁን። እናታችን ቅድስት ድንግል ማርያም፣ ቅዱሳን መላእክት፣ ነቢያት፣ ሐዋርያት፣ ጻድቃን፣ ሰማዕታት በክብራቸው ያከበራቸው አምላክ የተመሰገነ ይሁን። በምስራቅ አፍሪካ የምትገኙ ሊቃውንት፣ መምህራን፣ ካህናት፣ ዲያቆናት፣ መዘምራን፣ ዘማሪያን፣ ምዕመናንና ምዕመናት እንደዚሁም በመላው ዓለም የምትገኙ ኢትዮጵያውያን በሙሉ የ2016 ዓመተ ዮሐንስን አሳልፎ ለ2017 ዓመተ ማቴዎስ ዘመን እንድንኖርበት ያዘጋጀን አምላክ ስሙ በሰማይ በመላእክት በምድር በፍጥረታት የተመሰገነ ይሁን። እንኳን ለ2017 ዓመተ ምህረት ዘመነ ማቴዎስ በሰላም ጠብቆ አደረሰን አደረሳችሁ። የተከበራችሁ የእግዚአብሔር ቤተሰቦች፣ ሐዋርያው አሁን የሆነው ሁሉ በክርስቶስ ታደሰ ብሎ የገለጠው የተስፋ ቃል የተረጋገጠ ክፋት የሞላበትን የጨለማ ዘመን በማሰብ መልእክት በተስፋ መልእክት የታጀበው ጠንካራ መልእክት በፍጹም መደነቅ ቅዱሳንን ያሻገረው ያለምንም ልዩነት ከመገዛት ወደ ነጻነት፣ ከሞት ወደ ሕይወት፣ ከድርቀት ኃጢአት ወደ ልምላሜ ሕይወት፣ ከመባከን ወደ መሰብሰብ አንድነት፣ ከጥፋት ወደ ድህነት ያመጣንን ክርስቶስን በመስቀል ላይ ያደረገውን ረጅም ጉዞ በማሰብ ነው። ከዘመን ለውጥ ጋር የመጣው ከመታሰር የመፈታት በዘመን መቀየር ውስጥ የተገኘ ተስፋ ነው። የብዙ ዘመን ከጨለማ ውስጥ የመውጣት ጉጉት አባቶቻችን በተስፋ ሰንቀውት የኖሩት በብርሃን ውስጥ የመኖራቸው ዕለት ስለደረሰ መድረሱን ማብሰሩ ነው። እነሆ ሁሉ አዲስ ሆነ ብሎ በአዲስ ዘመን ለአዲሱ ተስፋ ትንሣኤ ተናገረ። የተከበራችሁ እግዚአብሔር ቤተሰቦች፣ ቃሉ በመለኮታዊ ፍትሕ የተሞላ ለሚወዱትና ለወደዳቸው መከራና ዕዳ ለጸናባቸው እንዲሁም ይህ የርኅራኄ ቃል በመከራ ዓለም ውስጥ ሆነው ለሚጮኹ ሁሉ ትልቅ የመሻገር ተስፋ አስገኝቷል። እነሆ ሁሉ በክርስቶስ ታደሰ ሲል እንደ ሀገራችን ኢትዮጵያ አቆጣጠር በቀመራችን የምንቀምራቸው ዓመታትና ወራት ቀናት ሲኖሩ ዓመታቱና ወራቱ ሲለኩ 9 ወር በጋና 2 ወር ክረምት ብለን የምንጠራቸው ከነዚህም ውስጥ በ13ቱ ወራት ውስጥ 2 ወር ክረምት ወይም 2 ወር ተኩል ክረምት ብለን የምንጠራቸው ሰማይ የሚጠቁርበት፣ ደመናት የሚመላለሱበት፣ መባረቅት በታላቅ ግርማ ድምፃቸውን የሚያሰሙበት፣ ዝናማት የሚዘንቡበት፣ ወንዞች ደፍርሰው የሚሞሉበት፣ ገበሬ ንጹሕ እህሉን ከቤቱ አውጥቶ ከአፈር ጋር ደባልቆ በተስፋ ፍሬውን የሚጠባበቅበት ወራቶች ናቸው። በእነዚህ የጸጋ ስጦታ ወራት የደረቀው ምድር ይረሰርሳል። አርጅተው ደርቀው ጠውልገው ከናካቴው ጠፍተው የነበሩ እጽዋት ሁሉ ካሉበት ሆነው መኖራቸውን በትንሣኤ ልምላሜ ያረጋግጣሉ። ሞቶ መነሳት እንዳለ ደስ በሚል ልምላሜያቸው ትንሣኤን ያበስራሉ። ለዚህ ነው ክቡር ዳዊት በቸርነትህ ዓመታትን ታቀዳጃለህ፣ ምድረ በዳውም ስብን ይጠግባል፣ የምድረ በዳ ተራሮች ይረካሉ በማለት በመዝሙር 64 ላይ የነገረን። የተከበራችሁ የክርስቶስ ወዳጆች፣ በውጭ ዓለም የምትኖሩ ምዕመናን፣ ካህናት፣ ወጣቶች፣ ዘመን ተለወጠ ስንል እንደ አዙሪት ተሽከርክሮ እንደ ሞተር ዞሮ አይደለም። ዘመን ተቀየረ፣ ዘመን ታደሰ፣ ዘመን አለፈ ስንል እያንዳንዱ ቀን፣ እያንዳንዱ ወራት፣ እያንዳንዱ ዓመታት የእኛን ስራዎች እየገመገመ፣ እየለካ፣ እየሰፈረ፣ የእኛን ዓመታት እየቆጠረ፣ ከነ ጥሩም ሆነ ክፉ ስራችን እየመዘነ የሚያሳየን ዓመት ነው። ዘመን አለፈ ስንል ዘመን አያልፍም። ዘመን አልፎ አይደለም። ዘመን አረጀ ስንል ዘመን አርጅቶ አይደለም። ዘመን የሚያረጅ አይደለም። የሚያልፈውና የሚያረጀው የራሳችን የመጣንበት ቆይቶ ኖሮ የማለፍ ባህሪያችንን ሲያሳይና ሲያስተምረን ነው። ዘመናት መለኪያ ገመዳችን፣ አስተማሪ መምህሮቻችን ናቸው። ዘመናት ሲያልፉ የሚያሳዩን የእኛን ማለፋችንን ነው። ዘመናት ሲቀየሩ የሚያሳዩን ኖረን በሞት መቀየራችንን ነው። ዘመናት ሲታደሱ በአዲሲቱ ዓለም በኢየሩሳሌም ሰማያዊት መታደሳችን ነው። ሐዋርያው ቅዱስ ዮሐንስ ወልደ ነጎድጓድ ከዓይናቸው እንባን ያርቃል፣ ከእንግዲህ ወዲህ ሞት የለም፣ ሐዘንም ቢሆን ጭንቅም ቢሆን ሕማምም ቢሆን እንዲህ የለም፣ የቀድሞ ሥርዓት አልፏልና እነሆ ሁሉ ታደሰ ብሎ በራእይ 21 ምዕራፉ አስተምሮናል፣ ነግሮናል። የተከበራችሁ አባቶች፣ ካህናት፣ ምዕመናን፣ ምዕመናት፣ በተለይም በውጭው ዓለም በአፍሪካው ዓለም የምትኖሩ ዘመንን ስንሻገርም ሆነ ስናሻግር የራሳችንን ሕይወት ማሻገር አለብን። የራሳችንን ሕይወት ጨለማ ጓሮ ውስጥ ደብቀን ዘመን አለፈ፣ ዘመን ታደሰ ብንል የምንናገርለት ዘመን አለፈ፣ ታደሰ የምንለው ዘመን ይሳለቅብናል፣ ይታዘበናል። ለምንም ከምንም በላይ ከፍተን የልምላሜ ጸጋ ከኛ ጋር ርቆ በጠቆረና በተበላሸ መመላለስ እየተሽከረከርን ዘመን በሂደቱ አሽከርክሮ ከአንዱ ወደ አንዱ ዘመን እያላጋ ሲጥለን ከነክፉ ግብራችን የዶሮ አንገት ብቻ እየቆረጥን ዘመን አለፈ እኛም ተሻገርን ብንል ጥቅም የለውም። በአዲሱ ዘመን ለብዙ ዕለታትና ዓመታት የሰበሰብነው ጥላቻና የጥላቻን ልብስ በማውለቅ ወይንም አውልቀን የተጫማውን የጥላቻ ጫማ ቀይረን እንደ አቧራ በላያችን የቦነነው የመለየት አቧራ በልምላሜ አንድነት ከላያችን አራግፈን ስንቀየር ያኔ ዘመን ተቀየረ ማለት እንችላለን። ክርስቶስ በተፈጥሮ ሲያስተምረን እኛ ዲያብሎስ ባደረቀውና ራሱ በሚንከባለልበት አቧራ ላይ እየተንከባለልን ከሆነ ከዚያ አቧራ ላይ መነሳት አለብን። የጥላቻን የጠላነውን በመውደድ፣ የራቀውን በማቅረብ፣ የራበውን በማብላት፣ የተቸገረውን በመርዳት፣ በእኛ እንዲደረግብን የማንፈልገውን በማንኛውም ፍጡር ላይ አለማድረግ፣ ያለፈው ዘመን ይበቃናል ብለን በንስሐ መታደስ መታጠብ፣ ምድሪቱ በአዲስ ውሃ እንደታጠበች ሁሉ በ2 ወር ክረምት በአዲስ ውሃ ምድሪቱ እንደታጠበች ሁሉ እኛም የክፋት ሰውነታችንን በንስሐ ማጠብ፣ ሰውን ሁሉ መውደድ፣ ወዶ የፈጠረውና ያከበረው አምላኩ ስላከበረው ብቻ ሰውን መውደድ፣ መታደስ፣ መቀየር፣ መለወጥ ማለት ይህ ነው። አለበለዚያ አንዱ በአንዱ አስከሬን ላይ እየሮጠ ዘመን ተቀየረ፣ ዘመን አለፈ፣ አዲስ ዘመን መጣ ብንል በስጋ ብቻ መመላለስ የስጋ ብቻ ሀሳብ ይሆናል። በዓላችንንም የስጋ ብቻ በዓል እናደርገዋለን። ጥቅም ያለው መስሎ ቢታየንም ጥቅም የለውም። ስለዚህ በአዲስ ዘመን ሞት፣ መገዳደል፣ ጥላቻ፣ መሰደድ፣ መከራ፣ ሐዘን እነዚህን ሁሉ ከቤታችን፣ ከሀገራችን፣ ከሰፈራችን፣ ከመንደራችን አስወግደን በሀገራችን ላይ እንደ ሀገራችን በሰላም እንድንኖር እግዚአብሔርን በጸሎት መጠየቅ ያስፈልገናል። ጸሎታችንንም የሚቀበለው ፍቅርና አንድነት ሲኖረን ነው። ስለዚህ የተከበራችሁ እግዚአብሔር ቤተሰቦች በመላው ዓለም የምትኖሩ፣ ስለዚህ መጪውን የማቴዎስ ዘመን የሰላም፣ የፍቅር፣ የአንድነት፣ የበጎነት ያደርግልን። የተራበ የሚጠግብበት፣ የተቸገረ የሚያገኝበት፣ የታሰረ የሚፈታበት፣ እነሆ መልካም ሁሉ የምናይበት ዘመን ያደርግልን። ያለፈው የመከራ ዘመን አብቅቶ የደስታ ዘመን ያደርግልን። በመከራ ውስጥ ያሉትን ሁሉ ከመከራ ውስጥ ያድንልን። የሞቱትን ነፍሳቸውን ይማርልን። ቤተ ክርስቲያናችንን፣ ተዋሕዶ ሃይማኖታችንን፣ አማኝ ምዕመናኖቻችንን፣ አገልጋይ ካህናቶቻችንን እግዚአብሔር በቸርነቱ ይጠብቅልን። ወስብሐት ለእግዚአብሔር። አዲሱን ዘመን የሰላም ያደርግልን። ለመጪው ዓመት ለዘመነ ማርቆስ በሰላም ያደርሰን። እግዚአብሔር ይስጥልን።